አሰላሙ አለይኩም ወረህመቱላህ። አንዲት ሐሰና፣ አንዲት ደግ ስራ ምን ጥቅም አላት? ምን ያህል ጥቅም አላት ምናምን ሲባል በ10 ነው የሚባዛው ምናምን እዛ ለማለት ፈልጌ አይደለም። ይሄንን አይደለም ለማለት የፈለግኩት። ልብ በሉና ተከታተሉኝ፣ share አርጉ ለወንድም እህቶቻችሁ። አላህ ሱብሓነሁ ወተዓላ የውመል ቂያማ የሰው ልጆችን ይሰበስባል። ታሪኩ ረጅም ነው፣ ለማሳጠር ሞክራለሁ። ከቀብር ጀምሮ፣ ከቀብር መነሳት ጀምሮ፣ በስራት ታልፎ ሁሉ ነገር። ለማንኛውም ሰዎች አላህ ዘንድ ይቀርባሉ። ስራቸው ሚዛን ላይ ይቀርባል። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ይህን ሁላችን እናውቃለን። ማንኛውም ሰው ደግ የሚሰራ ደጉን ያገኛል። እንደገና ደግሞ ክፉ የሰራ ክፉ ያገኛል። ይሄ የታወቀ ነው። ለማንኛውም ሚዛን ላይ ይቀርባል ሁሉም ሰው፣ የሰው ልጆች ሁሉ። እናም ሚዛኑ የአላህ ስብሐነሁ ወተዓላ እጅግ በጣም የረቀቀ ነው። የአላህ ስራ ነው። ምንም ስህተት የለውም። ለማንኛውም አንዳንድ ሰዎች ስራቸው ደጉና ኃጢአቱ እኩል ይሆናል። ጠይብ፣ ይሄ ሰው ወዴት ነው የሚሄደው? ወደ ጀነት ነው የሚሄደው ወይንስ ወደ ጀሃነም ነው የሚሄደው? ሱብሓነላህ። ስሙ፣ ሱረቱል አዕራፍ ሲባል ሰምታችኋል። ሱረቱል አዕራፍ፣ ስለ አዕራፍ ሲነገር ሰምታችኋል፣ ሰምተናል ሁላችንም። እሺ፣ አላህ ስብሓነሁ ወተዓላ ሚናል? ወበይነሁማ ሒጃብ፣ በጀነትና በጀሃነም መካከል ሒጃብ ይደረጋል፣ ግርዶሽ ይደረጋል። ይሄ ግርዶሽ ላይ የሚታሰሩ የሚቀሩ ሰዎች አሉ። ወደ ጀነት አይገቡም፣ ወደ ጀሃነም አይገቡም። ምንድን ነው ስራቸው? ከነሱ መካከል ስራቸው ደጉና ክፉ እኩል የሆነባቸው ሰዎች ናቸው። ማለትም አንዲት ደረጃ ቢጨምሩ ወደ ጀነት ይገቡ ነበረ። አንዲት ደረጃ ዝቅ ቢሉ ኖሮ ወደ ጀሃነም ይገቡ ነበር። የአላህ ረሕመት፣ አላህ ረሕመቱን ካላደረገላቸው። ስለዚህ ይመኛሉ ያን ጊዜ። ተመልከት። እሺ፣ እነዚህ ሰዎች ያ ረቢ ከጀነት ሰዎች አድርገኝ፣ እኔንም ተከታታዮችን ሁላችሁንም ያ ረቢ አሚን እያላችሁ፣ እናም አሚን በሉ፣ አሚን በሉ፣ ዱዓ ነው። እናም በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናብዛ፣ ሰለላሁ ዐለይሂ ወሰለም። እናም አንድ ሰው አንዲት ሐሰና ትርፍ ቢኖረው ኖሮ ከነዚህ መካከል እዚህ ጋር ባልቆመ ነበር፣ አዕራፍ ላይ ባልተያዘ ነበር። አዕራፍ ማለት አንድ ቀን በ1000 ቀን ነው። ወኢነ የውመን ዒንደ ረቢከ ከአልፍ ሰነቲን ሚማ የዑዱን። 5 ቀን ቢቆዩስ 5000 ቀን ይሆናል። ያ ረቢ ሰትረን። ስለዚህ ደግ ስራ እናብዛ፣ ዚክሮች እናብዛ። አላህ የተቀበላችሁ አድርገን። Share አድርጉ። ሰላም አለይኩም ወራህመቱላህ። ብዙ ሰዎች ልብ ያላሉት የጀነት በር በጣም ቀላል፣ በጣም ገር፣ በጣም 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 ገር። ሱብሓነላህ። ሰላም አለይኩም ወራህመቱላህ። በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዱ። አላሁመ ሰሊ ወሰሊም ወባሪክ ዐለይህ። ቀይስ እብን ሰዕድ ብን ዑባዳ፣ ሰዕድ ብን ዑባዳ እንግዲህ ሰይዱል ኸዝረጅ የምታውቁት ታውቁታላችሁ። ድንቅና ልዩ የሆነ ሰሓቢ ልጁን ቀይስን ይወስድና ለነቢይ ሰለላሁ ዐለይሂ ወሰለም እንዲከድማቸው ይሰጣቸዋል። እናም ቀይስ ምን ይላል? ቀይስ እብን ሰዕድ እብን ዑባዳ አልአንሳሪ። እናም አንድ ቀን ሰግጄ ቁጭ ባልኩበት ነቢይ ሰለላሁ ዐለይሂ ወሰለም ይመጡና ሊያነቃቁኝ ማለት ነው፣ በእግራቸው ነካ ያደርጉኛል ይላል። ነካ አድርገውልኝ ምን አሉኝ? አላ አዱሉካ ባብ ሚን አብዋብ አልጀና፣ ከጀነት በር ከሆኑት መካከል አንዱን አላመላክትህም ወይ አሉ አለ። እሱም እንዴ እድል ነው ታውቃላችሁ። አዎ በላ ይላቸዋል። አዎ አመላክቱኝ የአላህ መልክተኛ ማለት ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? ላ ሐውለ ወላ ቁወተ ኢላ ቢላህ። ሱብሓነላህ። አያችሁ፣ ማን ነው ልብ ያለው ይሄንን ነገር? ከኛ መካከል ይሄን ነገር ልብ ያላለ? ምናልባት ልብ አላልንም፣ ዝም ብሎ ተራ ቃል ይመስለን ነበረ። ነገር ግን ባብ ምን አብዋብል ጀና፣ ከበጀነት በሮች አንዱ ነው። ማለትም ጀነት ለመግባት እድል ከሚሆኑ ድርጊቶች መካከል ነው። ታውቃላችሁ፣ የአላህ ስብሓነሁ ወተዓላ ዝክር የልብ እርካታ ነው፣ ጡማኒና ነው ማለት ነው። ወደ አላህ ስብሓነሁ ወተዓላ የሚያቃርብ ትልቅ ስራ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ ምን ማለት ነው? እሱ ራሱ ላ ሐውለ ወላ ቁወተ ኢላ ቢላህ ማለት ብዙ ተፍሲሮች ሲኖሩት ከነዚህ ተፍሲሮች መካከል አንድ ሰው ኃይልም ጉልበትም ክፉን ከራሱ ለማስወገድ እንደገና ደግን ለማግኘት ኃይል የለውም። አላህ ከወፈቀው በአላህ ስብሓነሁ ወተዓላ እርዳታና በአላህ ስብሓነሁ ወተዓላ ራሕመትና እገዛ ካልሆነ በስተቀር። ያ ረቢ እኔንም የሚሰሙኝም ወንድም እህቶቼን share የሚያደርጉትን ሁሉ በዚህ ድንቅ በር ጀነት የሚያገኙ አድርገን ያ ረበል ዓለሚን። Share አድርጉ፣ ዳዕዋ and Peace ን like እና subscribe አድርጉ። በ social media ዎች ሁሉ ታገኙናላችሁ። አላህ በኸይር ላይ ሰብስበን። ሰላም አለይኩም ወራህመቱላሂ ወበረካቱ።